የፍቅር ግንኙነትን ከሚያበላሹ ነገሮች ሌሎቹ ምንድን ናቸው? ይቅርታ አለመጠየቅና ይቅርታ አለማድረግ። ሁለት የተገናኙ ሰዎች፣ በፍቅር ወይም በትዳር የተገናኙ ሰዎች አንዱ ባጠፋ ጊዜ፣ ለጊዜው እንኳን ስሜቱ በተቆጣ ሰዓት፣ አንዳንዴ ስሜታችን በተቆጣ ጊዜ እልከኝነት ስለሚያጠቃን ያጠፋነውን እያወቅን እንኳን አጠፋው ላለማለት ጥፋታችን ለመሸፈን እንጮኻለን ወይም ደግሞ እንዳላደረግን እንሆናለን። ያ ደካማ ባህሪያችን ነው። ያን እንኳን በጊዜው ማድረግ ካልቻልን በማግስቱ ወይም ደግሞ በአንድ ቀን የሚወስድ፣ 2 ቀን የሚውሰድ የሰራነው ነገር ልክ እንዳልሆነ ነግሮ ይቅርታ መጠየቅ ጥሩ ነው። እህቶች ደግሞ ይቅርታ ስትጠየቁ ጣር አታብዙባቸው ወንዶች። እና አንዳንድ ወንዶች ይቅርታ የማይጠይቁት ለምን እንደሆነ ታውቃላችሁ? በአንዱ ይቅርታ ሲጠይቅ እናንተ 10ሩም በፊት የመዘገባችኋቸውን ነው የምታመጡት። በዚህ ጊዜም እንዲህ አድርገህ ነበር፣ በዚህ ጊዜም እንዲህ አድርገህ ነበር፣ በዚህ ጊዜም እንዲህ አድርገህ ነበር፣ በዚህ ጊዜም አልበዛም እንዴ ይቅርታ ስላለ በጣም አናት አናቱን ስትሉት ይሄ ይቅርታ ሊያስበላኝ ነው ብሎ ያስባል ማለት ነው። ይቅርታ ሲጠይቋችሁ ጣር አታብዙ። አንድ ሰው እኮ ይቅርታ ማለት እኮ መሸነፍ ነው፣ መጸጸት ነው። የድሮን በኩ ተውት። እሱ ያስታውሰው ነገር ይቅርታ ጠይቃችኋለሁ፣ ተውት። ይቅርታ ባይጠይቅ ዝም ልትሉ አልነበረም? ይቅርታ መቀበልም መስጠትም ወሳኝ ነገር ነው። አንድ በጣም ወደው የመንፈሳዊ ትምህርት የሚያስተምር ወንጌላዊ ደሉ የሚባል ሰው አለ። ረጅም ዓመታት የእሱን ትምህርቶች በተከታታይ ነበር የምሰማው እና በደንብ ይመቸኛል። አራዳ ነው ሰውየውም፣ ከ reality ጋር መጽሐፍ ቅዱስ እያጣመረ የሚያስተምር ሰው ነው። አንዴ ምን አለ? በሆነ ባልሆነ ምክንያት ሁሉ መፋታት ክልክል ነው የሚል ትምህርት አስተማረ። እንግዲህ መጽሐፍ ቅዱስ ላይ በዝሙት ምክንያት ካልሆነ በስተቀር ሚስቱን ምናምን የሚል ነገር አላት። እሱ ግን እሱን ሁሉ አልፎ በሆነ ባልሆነ ምክንያት በምንም ምክንያት መፋታት ክልክል ነው የሚል ትምህርት አስተማረ። ምን ማለት ነው ይሄ? ሁለት ባለትዳሮች አንዳቸው እንኳን የሆነ ነገር ከበድ ያለ ጥፋት ቢሰሩ ሁለተኛው ለይቅርታ ልቡን አዘጋጅቶ ቤቱን ማደስ አለበት ነው ትምህርቱ። ምክንያቱም አንተ ነህ እኮ የምትችለው አይደለ እንዴ? ያን ነገር የምትችለውና የምትቋቋመው ከሆነ፣ ይቅርታ ማድረግ የምትችል ከሆነ ይቅርታ ብታደርግ ምንም አይደለም፣ አይደጋገም እንጂ ቤተሰብን save ታደርጋለህ። ሌላ ሰው ካልሰማ በአንተ አእምሮ ውስጥ የሚቀር ነገር ነው። ችግሩ ሌላ ሰው ከሰማ ነው። እንዲህ አርጎ እንዲህ አርጋ የሚለው ነገር ከተማ ወሬው መባዛቱ ስለማይቀር ለእነዚህ ለሁለቱ ለይቅርታ አድራጊውም ለይቅርታ ጠያቂውም አስቸጋሪ ነው የሚሆነው። ግን በሁለቱ መሀል የተነጋገሩ የተማመኑት ነገር ካለ ወይም አንዳቸው አንዳቸው ላይ የደረሱበት ነገር ካለ ከዚህ በኋላ ይቆማል ብለው ካሉና ይቅርታ የማድረግ አቅሙ ካላቸው ይቅርታ አድርገው ቤተሰባቸውን save ማድረግ ይችላሉ። ምክንያቱም በዛች ስህተት የተነሳ ልጆች ጎዳና ይወጣሉ። ወይም ወጣቶች ከሆኑ እሱ ሌላ ያገባል፣ እሷም ሌላ ታገባለች። ስለዚህ በእንጀራ እናት የማደግ እድል ይኖራል። ያ ነገር ብዙ ነገር ሊያበላሽ ይችላል። በእንጀራ አባት የማደግ ነገር ይኖራል። ብዙ ብዙ ጣጣ አለው። ራስን እንደ ሞተ ሰው በመቁጠር ቤተሰብን save ማድረግ ትልቅነት ነው፣ ትልቅነት ነው። ካልሆነ ግን ብዙ ሞራል በሚነካ መንገድ መሆን የለበትም። በቃ ሁለቱ ሰዎች ያው እንግዲህ የእኛ ሰው ጥፋተኝነቱን ላለመቀበል ያው አንዱ አንዱ ሲኮንን ነው እንትን የሚለው። ለምሳሌ ወንዱ የሆነ ጥፋት አጥፍቶ ከሆነ ከዚህ በፊት ሴቷ አጥፍታ ይቅርታ ያደረገላትን አትቆጥረውም። አሁኑን ነው የምታየው ሰው። ወይም ደግሞ ሴቷ አንድ ጥፋት አጥፍታ ከሆነ እሷ በፊት ይቅርታ ያደረገችለትን አይቆጥረውም። ይሄ ነው ችግራችን። ወደ እኔ ለመጋባት ስትሄዱ ሰዎች እንጃ እኔ በፍቅር ከተገናኘን በኋላ ምንም ነገር ቢፈጠር አንፋታም ብላችሁ ካልጀመራችሁት በስተቀር ለመፋታት የሚያደርሱ ብዙ ጣጣዎች በመሀል ላይ ገጥሟቸዋል። ስለዚህ ነው በሆነ ባልሆነ ምክንያት መፋታት ክልክል ነው ያለው ጋር ወንድሜ ደሉ። መከባበር፣ ባሎች ከሚስቶቻቸው አክብሮት ይጠብቃሉ። ሚስቶች ከባሎቻቸው እንክብካቤ ይጠብቃሉ። አክብራትም ማለት አይደለም፣ በእንክብካቤ ውስጥ ክብር አለ። ግን ለምሳሌ በምልልስ ውስጥ በቃላት ውስጥ የሆነ ጊዜ በቃ የሆነ ሰው ባለበት ጊዜ ባልየው ዝም እንዲል በፈለገ ጊዜ ወይ እሷ ዝም እንድል ያን ጊዜ ማወቅ የማትችል የአይን ጥቅሻ የማይገባት ሚስት ታናድዳለች። ባልየው ከሌላ ሰው ጋር ሲከራከር ያንን ሰው ደግፋ እሷም ባልየውንም እንትን ማለት ማብሸቅ፣ ይሄም ይጎዳል።
የፖለቲካ ነገሮች ውስጥ ቤት ውስጥ መወያየት አደገኛ ነው። የተለያየ ጎራ ሆኖ በልጆች መካከል ይሄን እንወዳለሁ፣ ይሄን እንወዳለሁ ብሎ ማለት አደገኛ ነገር ነው። Group መፍጠር ቤተሰብ ውስጥ። ስለዚህ አብሮ ለመኖር የሁለት ሰዎች ፈቃድ መኖር ስላለበት አንዱ አንዱን መንከባከብ አለበት። ልክ እንደ አትክልት ውሃ ታጠጣዋለህ፣ ፀሐይ ሲሆን ታስገባዋለህ፣ እንደዛ ነገር each other። እንደዛ ካልተደረገ ህይወትን በዚህ ዘመን አንድ ቤት ውስጥ መቀጠል ከባድ ነው የሚሆነው። ተከባበሩ፣ ተከባበሩ። ሴቶች ባሎቻችሁን አክብሩ፣ ባሎች ሚስታችሁን ተንከባከቡ። ይሄ ነው እኔ የሚገባኝ፣ ከእናንተ ባላቅም። እግዚአብሔር ይስጥልኝ።